ሰበር መረጃ፣ ህወሓት እጅ ሰጠ። መውጫ ያጣው ቡድን ወደ ኤርትራ ድንበር እየሸሸ ነው። የተሰጠው የ3 ቀን ገደብ ማለቁን ተከትሎ እርምጃው ወደ አስጨናቂ ሩጫ ተቀይሯል። የህወሓት ቡድን ጀግናውን የመከላከያ ሰራዊት የነኩበትን ቀን እየረገሙ ይገኛሉ። መከላከያ ሰራዊት ህወሓትም ወደ ኋላ እየተጣደፉ ነው። ህወሓት አፈግፍጋ አፈግፍጋ አሁን ወደ ኤርትራ ድንበር ተጠግታለች። አሁን ግን እያላዘኑ እጅን ከመስጠት ውጪ ወደ ኋላ ማፈግፈጊያም ወደፊት መጠጊያም አቅም የለም። ጀግናው የመከላከያ ሰራዊት ትንታግ ረመጡን ህወሓት ላይ ሲያርከፈክፈው ጊዜ ወደ ኋላ እግሬ አውጭኝ ሲፈረጥጥ ቆይቶ አሁን መሮጫው መንገድ ማምለጫው ጎዳና ሁሉ አልቆበታል። አሁን የማርያምም የሚካኤልም መንገድ የለም። ለህወሓት እንቅስቃሴዎች ሁሉ አደገኛ ናቸው። መንገዶች ሁሉ ወደ እስር ቤት ይወስዳሉ። ህወሓት ነፍሴን ለአንዲት ሰከንድ እንኳን ቢሆን ታተርፍልኛለች ያለውን ሁሉ እየሞከረ ነው። ነገር ግን ይቆይ እንደው እንጂ አህያ የጅብ ናት። አለቀ። እንደ ፍየል መንጋ ተንጋግቶ የከበበውን መከላከያ ሰራዊት ምናልባት ላፍታ ተግ ይልልኝ እንደሆን ብሎ ወደ መቀሌ የሚያስኬዱ አራት ድልድዮችን አፍርሷል። ላያመልጡ መሮጥ ግን እንዴት ይጨንቃል። የመከላከያ ሰራዊት ወደፊት መገስገሱ ያስጨነቀው ጁንታ በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ አራት ድልድዮችን አፍርሷል። የተማመነባቸው ከባድ ምሽጎቹ ፈራርሰው በሽሬ መንገድ የደረሰበት ሽንፈት ያንገበገበው ጁንታ በሽሬና በአክሱም መካከል የሚገኘውን አስፓልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታል። በቅሎ ገመዷን በጠሰች ቢሉ በራሷ አሳጠረች የሆነበት ህወሓት ባፈረሰው ድልድይም ይጠየቅበታል። ጁንታው እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርቡ ይጠየቅባቸዋል ሲል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ግብረ ኃይል አስታውቋል። ድሉ በብርሃን ፍጥነት እየገሰገሰ ነው። የኢፌዴሪ መከላከያ ሰራዊት በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀዳጅቷል። ጀግናው የመከላከያ ሰራዊታችን ማምሻውን የጁንታውን ልዩ ኃይል አይቀጡ ቅጣት በመቅጣት ጭላ የምትባል ከተማን ይዟል። ከተማዋ ከአክሱም 20 ኪሎ ሜትር ርቀት ላይ ያለች ትንሽ ከተማ ስትሆን ወደ ኤርትራ border ነች። በኢትዮ ኤርትራ ጦርነት ጊዜ በከተማዋ ተሰርቶ የነበረውን አይደፈሬ ምሽግ ሰራዊታችንን ክትክቱን በማውጣት ከጁንታው ልዩ ኃይል ተረክቧል። በምስራቁ ግንባር ራያ ሙሉ በሙሉ ነፃ ወጥቷል። ጨርጨር፣ ጉጉፍቶ፣ መሆኒን ሰራዊቱ ነፃ አውጥቷል። በየቦታው የነበሩ ወሳኝ የኮንክሪት ምሽጎችንም አፈርሷል። ሰራዊቱ በአሁኑ ጊዜ ወደ መቀሌ በመገስገስ ላይ ነው። በምዕራብ ግንባር ደግሞ በአዲ ነብሪድና በአዲ ዳዕሮ የሚገኙ ከባድ ምሽጎችን በማፍረስ ሽሬን ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል። በውጊያው እጅግ ብዙ መሳሪያዎች ከመማረካቸውም በላይ ህወሓት ለክፉ ዓላማ ያሰለፋቸው የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል። የመከላከያ ሰራዊቱ የህወሓት ጁንታን በህግ ቁጥጥር ስር ለማዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊቱን ክንድ መቋቋም አቅቶት ወደ ኋላ እየሸሸ መሆኑን የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ያወጣው መረጃ ያመለክታል። ህወሓት ቤት ዘግተው እንደሚደልቁት እንደሚደቁሱት ህፃን ልጅ የገላጋይ ያለህ እያለ እሪታውን ቢያቀልጠውም የበግ ለምድ የለበሰ ተኩላነቱ የተገለጠላቸው ሀገራት ግን ገላጋይና አስታራቂ ከመሆን ይልቅ አወኩሽ ናኩሽ ብለው እያወገዙት ይገኛሉ። የአሜሪካ ውጭ ጉዳይ ሚኒስተር ማይክ ፖምፒዮ ህወሓት በኤርትራ ላይ የፈጸመውን ጥቃት ያወገዙ ሲሆን ውጭ ጉዳይ ሚኒስትሩ ህዝባዊ ወያኔ ሓርነት ትግራይ በኤርትራ ላይ የፈጸመውን ጥቃትና ግጭቱን ዓለም አቀፋዊ ለማድረግ ያደረገውን ሙከራ አጥብቀን እንኮንናለን። ህወሓትና የኢትዮጵያ ባለስልጣናት ግጭቱን ለማብረድ፣ ሰላምን ለማስፈንና የሰላማዊ ሰዎችን ደህንነት ለመጠበቅ አፋጣኝ እርምጃ እንዲወስዱ ጥሪ እናቀርባለን ብለዋል። ውጭ ጉዳይ ሚኒስተሩ በሰጡት መግለጫ ኤርትራ የአጸፋ እርምጃ ባለመውሰድ መታቀቧ ግጭቱ እንዳይስፋፋ ማገዙን ጠቅሰው አመስግነዋል። የሰብአዊ እርዳታ ሰራተኞች ለተጋላጮች እገዛ እንዲያቀርቡ ደህንነቱ የተጠበቀ መተላለፊያ ሊፈቀድላቸው ይገባል። የአሜሪካ ዜጎችን ጨምሮ ሰላማዊ ሰዎች ከጉዳት ሊጠበቁ፣ ሰብአዊ እርዳታ ሊሰጣቸውና ከግጭት ቀጠናው የሚወጡበት መተላለፊያ ሊፈቀድላቸው ይገባል ብለዋል ፖምፒዮ። ገለልተኛ ዘገባ ለመስራት እንዲቻልና የአሜሪካ ዜጎችን ጨምሮ ከሰላማዊ ሰዎች መገናኘት እንዲቻል በትግራይ የተቋረጡ የመገናኛ አገልግሎቶች ወደ ስራ ሊመለሱ እንደሚገባም ተናግረዋል። በሌላ ጎኑ የተለያዩ ሀገራት፣ አንዳንድ ተቋማትና ግብረሰናይ ድርጅቶች ከሃዲው ቡድን የእጁን ሲቀበል ሀገር ወዳዱ የትግራይ ሕዝብ ችግር እንዳይደርስበት መላ እንዲዘየድ እየጠየቁ ይገኛሉ። ከነዚህ መካከል የተባበሩት መንግስታት ድርጅት በትግራይ ክልል ለሚኖሩ ዜጎች የቴሌኮሙኒኬሽን አገልግሎት የምግብ፣ የመድኃኒትና የነዳጅ አቅርቦት እንዲጀመር ጠይቋል። የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ ስቴቨን ዱጃሪች የግብረ ሰናይ ድርጅቶች ወደ ክልሉ መድረስ እንዲችሉ ሊፈቀድ እንደሚገባም ጠይቀዋል። የግብረ ሰናይ ሰራተኛ ባልደረቦቻችን በሰሜን ኢትዮጵያ የተቀሰቀሰው ግጭት መባባስ እንዳሳሰባቸው ተናግረው በአማራ ክልልና በኤርትራ የሮኬት ጥቃቶች ለመፈጸማቸው ሪፖርት ቀርበዋል። በትግራይ ዋና ከተማ መቀሌ ዙሪያ የአየር ድብደባ መፈጸሙም ተዘግቧል ሲል ተናግረዋል። የግብረ ሰናይ ሰራተኛ ባልደረቦቻችን ሁሉም ወገኖች ግጭቱን እንዲያረግቡ፣ ተጨማሪ ሞትና የሰላማዊ ሰዎች ስቃይ እንዲያስወግዱ በድጋሚ ጥሪ አቅርበዋል ያሉት ቃል አቀባዩ ከምዕራባዊ ትግራይ ወደ ሰሜናዊ ትግራይ ከፍተኛ መፈናቀል እንደተከሰተ የሚገልጹ ያልተረጋገጡ መረጃዎች አሉ ብለዋል። ከ25,000 በላይ ኢትዮጵያውያን ወደ ሱዳን መሰደዳቸውን አስታውሰው ከዚህ በተጨማሪ በምዕራባዊና ደቡባዊ ኦሮሚያ እንዲሁም በምስራቃዊ ቤንሻንጉል ጉሙዝ ክልል እየበረታ በመጣው የጸጥታ እጦት ስጋት ገብቶናል ሲሉ ትናንት ሰኞ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። የሰላማዊ ሰዎች ደህንነት መጠበቅና ዓለም አቀፍ የሰብአዊ ጉዳዮች ሕግጋት መከበር በሁሉም ወገኖች ቅድሚያ ይሰጠው ሲሉ ገልጸው ከዚህ በተጨማሪ በትግራይ ክልል የግብረ ሰናይ ሰራተኞች መድረስ እንዲችሉ እንዲፈቀድ፣ ለዜጎች የቴሌኮሙኒኬሽን፣ የምግብ፣ የመድኃኒትና የነዳጅ አቅርቦት እንዲጀመር የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ጠይቀዋል። ከዚህ በተጨማሪም የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ውስጥ ለተቀሰቀሰው ግጭት የፌዴራል መንግስትና ህወሓት ሰላማዊ መፍትሄ እንዲፈልጉ ጠይቀዋል። ፕሬዝዳንቱ ያሳለፍነው ሰኞ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ከተወያዩ በኋላ ባወጡት መግለጫ ኢትዮጵያና ኬንያ ለረጅም ጊዜ የቀጠናው ሰላምና መረጋጋት መልህቅ ሆነው መቆየታቸውን አስታውሰው ሙሉ ጦርነት እንዳይቀሰቀስ አስጠንቅቀዋል። የፕሬዝዳንቱ ጽሕፈት ቤት ይፋ ባደረገው መግለጫ ቀውሱ ኢትዮጵያውያን ሀገራቸውን በማልማት ያገኙትን ጥቅም ሊሸረሽር እንደሚችል ጠቅሰው የኢትዮጵያ የፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ውጥረቱን እንዲያረግቡ ኡሁሩ ኬንያታ ጠይቀዋል። ምክትል ውጭ ጉዳይ ሚኒስተር ወደ ናይሮቢ ከመጓዛቸው በፊት በዩጋንዳ ከፕሬዝዳንት ዩዌሪ ሙሴቬኒ ጋርም ተወያይተዋል። ኡሁሩ ኬንያታ ተፋላሚዎቹ የፌዴራል መንግስትና ህወሓት ለሰብአዊ ፍላጎቶች ቅድሚያ እንዲሰጡና ዜጎች አስፈላጊ አቅርቦቶች እንዲያገኙ መተላለፊያ እንዲፈቅዱ ጠይቀዋል። በዚህኛው ጎራ አንድ እጁን ለዱላ ሌላኛው እጁን ለሰላምታ የዘረጋው ህወሓት ማንነት ያልተገለጸላቸው ሀገራት የኢትዮጵያን መንግስት ወደ ድርድር እንዲመጣ እየወተወቱ ሲገኙ፣ በሌላ ጎራ ደግሞ ህወሓት በንጹሃን ዜጎች ላይ የሚያደርሰው ጥፋትና ጥቃት መጠናከሩ እናስታርቅ የሚሉትን ሀገራት የእብድ ገላጋይ ሳያሰኛቸው አይቀርም። ህወሓት ነፍስና ስጋው እስክትለይ እስከ መጨረሻዋ ህቅታ ድረስ ሰው የመግደል ምሴን እየከወንኩ እሞታለሁ ያለ ይመስል እጁን በደም ማጨማለቁን ቀጥሎበታል። እንደ ማሳያም በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በተለያዩ ቀበሌዎች ከፍተኛ የጸጥታ ችግር መኖሩና ሰዎች መገደላቸው መቀጠሉ የህወሓት ውጤት መሆኑን ለኢትዮጵያዊ መንገር ለቀባሪ ማርዳት ነው። ትናንት ታጣቂዎች በድባጤ ወረዳ አንግቶክ፣ ቆርቃ፣ አልባሰና ሙዛን በተባሉ ስፍራዎች ጥቃት ፈጽመው ሰዎች ተገድለዋል፣ በርካቶችም ተፈናቅለዋል። የአካባቢው ነዋሪዎች በታጣቂዎች እየደረሰ ያለው ተደጋጋሚ ጥቃት ስጋት ውስጥ እንደጣላቸው ተናግረዋል። የክልሉ መንግስት ታጣቂዎች ጥቃት መፈጸማቸውንና በሰው ህይወት ላይም ጉዳት ማድረሳቸውን ገልጿል። በደረሰው ጥቃት ከ1800 በላይ ሰዎች መፈናቀላቸው ተነግሯል። ባለፈው ሳምንት መጨረሻ ላይ በቤንሻንጉል ጉሙዝ በመተከል ዞን ድባጤ ወረዳ ቂህዶ በተባለ ስፍራ ታጣቂዎች የህዝብ ማመላለሻ ተሽከርካሪን እያስቆሙ በፈጸሙት ጥቃት ከ35 በላይ ሰዎች መገደላቸውን ሮይተርስ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጠቅሶ ዘግቦ ነበር። ኢሰማኮ ባለፈው ባወጣው መግለጫ ከጥቃቱ አምልጠው በመሸሽ ወደ ጫካ ያመለጡ ሰዎች መኖራቸውና ምናልባትም የሟቾች ቁጥር ሊጨምር እንደሚችል ገልጾ ነበር። ለዚህም ነው የኢትዮጵያ መንግስት በጁንታው ያስታርቁኝ ተማጽኖ ሰበብ ከውጭው ሀገራት የተበራከቱትን የእርቅ ሐሳብ ወደ ኋላ የገፋው። ለዚህም ነው ከፍቅር ኃይል ይልቅ የበትር ጉልበት ከሚገዛው ህወሓት ጋር የድርድር መሶብ አብሬ አልቆርስም እያለ የሚገኘው። ለዚህም ነው ከፍቅራዊ ይቅርታ ይልቅ የፍትህ ሚዛን ይግዛው ያለው። የጠቅላይ ሚኒስትር ጽሕፈት ቤትም በትግራይ የሚካሄደው የህግ የማስከበር ስራ ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ ነው ሲል እርምጃ እንጂ እርቅ እንደማይታሰብ እንቅጩን ተናግሯል። በትግራይ የሚካሄደው ህግ የማስከበር ስራ በዋነኝነት ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞች፣ በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ያሳወቀ ሲሆን የኢትዮጵያ ፌዴራል መንግስት የሕግ የበላይነትን ለማስከበርና ህገወጥ ወንጀለኞችን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሚ ማረጋገጡን ጽሕፈት ቤቱ ገልጿል። ሕግ የማስከበር እንቅስቃሴ በብሔር ወይም በሌላ ወገንተኝነት ላይ የተቃኘ ነው የሚለውን የተሳሳተ እሳቤ አጥብቆ እንደሚያወግዝ ጽሕፈት ቤቱ አስታውቋል። በትግራይ ክልል ህዝብ ላይ ሳይቀር የከፋ በደል የሚፈጽመውን ይህን የህወሓት ጁንታ የወንጀል ሰንሰለት ለማስቆም የፌዴራሉ መንግስት ቆርጦ መነሳቱን ገልጿል። በዚህ በህግ የማስከበር ዘመቻ የትግራይ ህዝብ የመጀመሪያው ተጠቃሚ ይሆናል። ለኢትዮጵያ ያለን ራዕይ በብዝሃነት የሚኮሩ ብሔር ብሔረሰቦች በአንድነት የሚኖሩባት የበለጸገች ኢትዮጵያን ማየት ነው። የትግራይ ህዝብ ህዝባችን ነው። በዚህ ህዝባችን ላይ ምንም አይነት ክፉ ነገር እንዲደርስ አንፈልግም። ይህንን የሚያደርጉትንም አንታገስም ብሏል ጽሕፈት ቤቱ። ህወሓት የሽብር አስፈጻሚ ፈረሶቹን ወደዚህና ወደዚያ እየጋለበ ሀገሪቱን ክፉኛ ቢንጣትም ክፋት ቀሚሱ ነውና የህወሓት ክህደት ሸፍጥና ሴራ የተለመደ ክህደት እንጂ አዲስ የተወለደ አይደለም ሲሉ ክህደት የባህሪ መገለጫው መሆኑን የቀድሞ የኢትዮጵያ ጦር ሰራዊት አካል ጉዳተኞች ተናግረዋል። የቀድሞ የኢትዮጵያ ጦር ሰራዊት አካል ጉዳተኞች የህወሓት ከሃዲ ቡድን የሀገር አንድነትና ሉዓላዊነት ዘብ የሆነን መከላከያ ሰራዊት መክዳት ከጥንስሱ ያዳበረው የክህደት ባህሪው ነው ብለው መንግስት በጽንፈኛው የህወሓት ቡድን ላይ በጀመረው ህግ የማስከበር ተልእኮም ቀሪ አካልና ንብረታቸውን በመስጠት ለመስዋዕትነት ዝግጁ መሆናቸውን ገልጸዋል። ለሀገር መከላከያ ክብር እቆማለሁ በሚል ትናንት በተካሄደው አገር አቀፍ ትዕይንት በተሽከርካሪ ወንበር መጥተው ለሰራዊቱ ያላቸውን ክብር ለመስጠት ትዕይንቱን የታደሙ ኢትዮጵያውያንም ነበሩ። እነዚህ የአካል ጉዳተኞች በሀገር መከላከያ ሰራዊት የሰሜን እዝ አባላት ላይ በመሰሪ ድርጊቱ ጭፍጨፋ ያደረሰው ከሃዲው ህወሓት ገና ኢትዮጵያን ከመቆጣጠሩ በፊት ለሀገራቸው ዘብ በመቆም ክቡር ገላቸውን የቆረሱ የቀድሞው ጦር ሰራዊት አባላት ናቸው። ጦር ሰራዊቱን ለ9 ዓመታት ያገለገሉት መቶ አለቃ ጥላዬ ሽፈራው በ1977 ዓመተ ምህረት ለሀገራቸው አንድነት ሲዋደቁ አካላቸው የጎደለ መሆኑን ገልጸው ህወሓት ሀገሪቷን በበላይነት ሲቆጣጠር የደርግ ሰራዊት በሚል ተለጣፊ ስም በትኖናል ይላሉ። ጽንፈኛው ህወሓት ከኮንጎ እስከ ኮሪያ፣ ከሶማሊያ እስከ ላይቤሪያ ጀብዱ የፈጸመ አህጉር አቀፍና ዓለም አቀፍ ዝና ያካበተ አኩሪ ገድል ያለውን የኢትዮጵያ መከላከያ ሰራዊትን ያዋረደ ከሃዲ ቡድን ነው ይሉታል። የጥፋት ቡድኑ ገና ከጅምሩ ከ30 ዓመታት በላይ የተገነባ የሀገር አጥር የሆነን ሰራዊት በመበተን ክህደት መፈጸሙን አውስተው አሁንም በሰራዊቱ ሪፎርም መሰራቱን ተከትሎ አሁንም በድጋሚ ክህደት መፈጸሙን ይናገራሉ። በ1980ዎቹ የቀድሞውን ጦር ሰራዊት ተቀላቅለው ለሶስት ጊዜ ከቆሰሉ በኋላ በአራተኛው ለአካል ጉዳት መዳረጋቸውን የተናገሩት አስር አለቃ ጸጋዬ መገርሳ በበኩላቸው እኛ የተዋጋነው ሀገር እንዳትበተንና ለሕዝብ ደህንነት ነበር ይላሉ። ህወሓት ሀገሪቷን ከተቆጣጠረ በኋላ ግን የጦር አካል ጉዳተኛ የሚለውን ስም ሳይቀር በመቀማት አካል ጉዳተኛ እንድንባል በማድረግ ሀገራዊ ለውጡ እስኪመጣ ድረስ የከፋ ተጽዕኖ ሲያደርስብን ቆይቷል ብለዋል። ከዚህም አልፎ አካል ጉዳተኞች ከነበሩበት የጀግኖች አምባ ከተባለ ስፍራ እንዳስወጣቸው በኋላም በአዲስ አበባ ወንዝ ተጥለን ከ60 በላይ አባላት በ2 ወር ውስጥ ለህልፈት ተዳርገዋል ሲሉ ይናገራሉ። የቀድሞ ጦሩንም የበተነ ሀገሩን የዘረፈ ቡድን ዛሬም አልጋውን አፈር፣ ትራሱን ድንጋይ፣ ልብሱን ብርድና ፀሐይ አድርጎ ለሀገር ሉዓላዊነት ዘብ የቆመን ሰራዊት አዘናግቶ በመግደል ክህደት መፈጸሙን ገልጸዋል። ይህን ድርጊት ወራሪ ጠላት እንኳን ያልፈጸመው አሰቃቂ ድርጊት እንደሆነ ገልጸው የሀገሩን አጥር ያፈረሰና ሰራዊቱን የከዳው ቡድን ለህግ መቅረብ እንዳለበት ይገልጻሉ። ሌላው የቀድሞ ጦር አካል ጉዳተኛ አቶ አለማየሁ አለሙ የህወሓት ጁንታ ገና ከጅምሩ ጀምሮ የፈጸመው ድርጊት ከወታደራዊ ዲሲፕሊን ያፈነገጠ፣ ሰዎቹም ቆዳቸው እንጂ በውስጣቸው ኢትዮጵያዊ ያልሆኑ ናቸው ይላሉ። ጽንፈኛው ቡድን ሀገራዊ አንድነትን የሚወዱ የተለየ ሀሳብ ያላቸውን የራሱን አባላት ሳይቀር እየገደለ መምጣቱን በማስታወስ ስልጣን ላይ ሆኖ መንግስታዊ ሽብር ሲያደርግ የቆየ መሆኑን ገልጸዋል። የጦር አካል ጉዳተኞቹ እንደሚሉት ከጥንስሱ ጀምሮ ክህደት ለፈጸመው የህወሓት ቡድን ድርድር ሳይሆን ሰንኮፉ ነው መነቀል ያለበት ባይ ናቸው። በዚህም መንግስት ከሃዲውን ቡድን ለህግ ለማቅረብ በሚያደርገው ጥረት በቀሪ አካላቸውና ንብረታቸው እስከ ህይወት መስዋዕትነት ለመክፈል ዝግጁ ስለመሆናቸው ተናግረዋል። ውድ ቤተሰቦቻችን፣ ፈጣሪ ለሀገራችንና ለህዝቧ ሰላሙን ያድለን፣ ቸርቸሩን ያሰማን። ሰላም ቆዩን።